የኮሎኔል ታደሰ ሙሉነህ ብርጌድ ሻምበል መማር ጌትነት ሻለቃ የተሳካ ኦፕሬሽን አካሄደች። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ሻምበል መማር ጌትነት ሻለቃ ሻምበል 4 በቀን 28 2017 ዓ.ም ሌሊት 10 ሰዓት አደጋ በመጣል ከጠዋቱ 11 ሰዓት ከ40 እስከ 1 ሰዓት ከ30 በፈጀ አውደ ውጊያ በሜጫ ወረዳ አማሪት ቀጠና ልዩ ስሙ ኳጃ ጊዮርጊስ ከተባለ ቦታ የተሳካ ኦፕሬሽን ማካሄዷን ለአሻራ ሚዲያ ገለጸች። በዚህ ኦፕሬሽን የአብይ አህመድ ጨፍጫፊ ሰራዊት በመራዊ ቻና ካምፕና ከወተት አባይ ከተማ በመነሳት ወደ አማሪት ቀጠና ተጨማሪ ኃይል ለማስገባት እንቅስቃሴ ቢጀምርም የሻምበል መማር ጌትነት ሻለቃ አናብስቶች ደፈጣ በመያዝ አይቀጡ ቅጣት በመቅጣት ሙትና ቁስለኛ ሆኖ እንዲመለስ ማድረግ ችለዋል። ስለሆነም መደበኛ ጠላታችን የሆነው የአብይ ስልጣን አስጠባቂ ጨፍጫፊ ኃይል ከ14 በላይ ሲደመሰስ ከ13 በላይ ቁስለኛ ማድረግ ሲቻል የወገን ጦር ያለምንም ጉዳት ያሰበውን ኦፕሬሽን ማሳካቱ አሻራ ያገኘው መረጃ ያመለክታል። በዛሬው ዕለት ማለትም ጥቅምት 28 2017 ዓ.ም በጠዋቱ የአማራ ፋኖ በጎጃም ጃዊ መተከል ክፍለ ጦር ጣና በለስና መብረቁ ብርጌድ በጥምረት ጃዊ ወረዳ ደቅ ተብሎ በሚጠራው ቦታ ባደረጉት ለአስጨራሽ ውጊያና አስደማሚ ኦፕሬሽን የአድማ በታኝ ካምፕ በመግባት የአድማ በታኝና የሸንጎ ሰራዊት በሚገባው ቋንቋ በማናገር ከ10 ክላሽ ማርከን በድል ተመልሰናል ሲሉ ነበልባሎቹ ገለጹ። ይህ በእንዲህ እንዳለ በመካነ ሰላም ከተማ ዙሪያ በተደረገ ውጊያ እርምጃ የተወሰደባቸው የአገዛዙ ወታደሮች አስከሬን በየማሳው በመውደቁ አርሶ አደሮች ሰብል ለመሰብሰብ መቸገራቸውን ተናገሩ። ከአንድ ቀን በፊት በከተማዋ ሲካሄድ የነበረው የጨበጣ ውጊያ የቆመ ቢሆንም ነገር ግን በከተማዋ ዙሪያ ባሉ አካባቢዎች አሁንም የከባድ መሳሪያ ድብደባ እየተፈጸመ መሆኑን መረብ ሚዲያ ያነጋገራቸው የአካባቢው ነዋሪዎች ገለጹት። በደቡብ ወሎ ዞን መካነ ሰላም ከተማ አስተዳደር እና በዙሪያ በሚገኙ ገጠራማ መንደሮች ጥቅምት 24 2017 ዓ.ም ከንጋት ጀምሮ እስከ አመሻሹ በተደረገ ውጊያ የመቶ አለቃ ማዕረግ ያላቸው አንድ የአድማ ብተና፣ አንድ የመከላከያ ሰራዊት አዛዦችን ጨምሮ ከ30 በላይ የገዢው ቡድን ወታደሮች መገደላቸው ነው መረብ ሚዲያ የከተማዋ ነዋሪዎችንና አርበኛው አብነት ታደሰን በማነጋገር ለማረጋገጥ የቻለው። በውጊያው የተገደሉ በቁጥር ከ30 በላይ የሆኑትን ጨምሮ ቆስለው ወደ ሆስፒታል ከሄዱት ጋርም በድምሩ ከ50 በላይ የሚሆኑ የገዢው ብልጽግና ፓርቲ ወታደሮችን ሙትና ቁስለኛ ማድረግ መቻሉን ነው በአማራ ፋኖ ወሎ እዝ መብረቅ ክፍለ ጦር የቦረና መካነ ሰላም አባይ ሸለቆ ብርጌድ አዛዡ አርበኛ አብኖ ታደሰ ለጣቢያው የገለጸው። አሁንም ብዛት ያለው የአገዛዙ ወታደር አስከሬን በየጤፉ ማሳቸው ወድቆ እንደሚገኝ የገለጹት መረብ ሚዲያ ያነጋገራቸው በከተማ ዙሪያ ውጊያ በተካሄደባቸው አካባቢዎች የሚገኙ አርሶ አደሮች ሰብል ለመሰብሰብ ችግር እንደፈጠረባቸው ገለጹ። የወደቀው አስከሬን ሰብላቸውን ያበላሸባቸው በጤናቸውም ላይ ጉዳት እንዳያስከትልባቸው አገዛዙ በአስቸኳይ የወታደሮችን አስከሬን እንዲያነሳላቸውም ጥሪ አቅርበዋል። ከዚህ ቀደም በተካሄደው ውጊያዎች በፋኖ የሚገደሉ የመከላከያ ሰራዊት የአድማ ብተና አባላት አስከሬንን የሰው ልጅ ክቡር ነው በሚል ከወደቀበት እያነሳ ስርዓተ ቀብራቸውን ፈጽመን ነበር ያሉት አርሶ አደሮቹ፣ ነገር ግን የቀበራችሁትን የመንግስት ወታደር ብዛት ለሚዲያ ተናግራችኋል በሚል ድብደባና እስራት እንደተፈጸመባቸውም ገልጸዋል። አሁንም በተመሳሳይ ድብደባና እስር እንዳይፈጸምብን በመስጋት በማሳችን የወደቀውን የአገዛዙ ወታደሮች አስከሬንን አንስቶ ለመቅበር ተቸግረናል ያሉ ሲሆን አዝመራችንንም መሰብሰብ አልቻንም ሲሉም ገልጸዋል። በተካሄደው ውጊያ የተሳተፉ አማራ ፋኖ ወሎ ዕዝ መብረቅ ክፍለ ጦር በአርበኛ አብነው ታደሰ የሚመራው የቦረና መካነ ሰላም አባይ ሸለቆ ብርጌድ እና በመቅደላ ጽናት ክፍለ ጦር ስር የሚገኙ ሻለቃዎች መሆናቸው ነው የተገለጸው። የአማራ ፋኖ በጎጃም ከፍተኛ አመራሮችና በላይ ዘለቀ 8ኛ ክፍለ ጦር አመራሮች ጥቅምት 27 2017 ዓ.ም በእናርጅ እናውጋ ወረዳ የሚገኘው ሶማ ብርጌድን የዓመታዊ ግዳጅ እና የወደፊት የትግል ጉዞ በማስመልከት ከሶማ ብርጌድ ፋኖ አባላቶች ጋር ውይይትን በማድረግ በብርጌዱ ውስጥ የነበሩ ችግሮችን ነቅሰው ጥለዋል። በዚህም የስብሰባ ውይይት የተገኙ የአማራ ፋኖ በጎጃም ከፍተኛ አመራሮችና የበላይ ዘለቀ 8ኛ ክፍለ ጦር አመራሮች በሶማ ብርጌድ የፋኖ አባላቱ የተሰጣቸውን ጥያቄ ተቀብለው የሶማ ብርጌድን አመራር ሪፎርም አድርገዋል። በዚህም የሶማ ብርጌድ የአመራር ሪፎርም የተመረጡ ስም ዝርዝር ሰብሳቢ የእርቂውን ጫኔ፣ ምክትል ሰብሳቢ ወንዴ የሺዋስ፣ ጦር አዛዥ መቶ አለቃ ይበልጣል ተፈራ፣ ምክትል ጦር አዛዥ 50 አለቃ ደሴ ሞላ፣ ፖለቲካ ዘርፍ ኃላፊ መምህር መንበረ ልዑል፣ ህዝብ ግንኙነት ኃላፊ ይታያላየው፣ አደረጃጀት ዘርፍ ሰውነት ተሾመ፣ አስተዳደር 50 አለቃ አለቃ ለየው፣ ፋይናንስ ዘርፍ የስጋ ጫኔ፣ ሎጂስቲክ ዘርፍ ወንዲ ሀብታም፣ ቀጠናዊ ትስስር ባልኬ በላይነህ፣ ጽሕፈት ቤት ኃላፊ ሙሉቀን ካሳ፣ የሰው ኃይል ዘርፍ ኪሩቤል ፍሬው፣ ኦርዲናንስ ተዋበ ሞላ፣ ዘመቻ ይከበር ኃይሌ፣ ስልጠና መምሪያ አትንኩት ደመቀ፣ መረጃ ደህንነት የአማራ ፋኖ በጎጃም በላይ ዘለቀ ስምንተኛ ክፍለ ጦር ሶማ ብርጌድ አመራር የሆነው መመረጣቸውን አሻራ ሚዲያ የደረሰው መረጃ ያመለክታል።